ሶስተኛው የአዲስ አበባ ከተማ ምክር ቤት ጉባኤ ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ ተካሂዷል። በጉባኤው በ2015 በጀት ዓመት የሩብ ዓመት የእቅድ አፈጻጸም ሪፖርትም ቀርቧል። ሪፖርቱን ያቀረቡት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በሩብ ዓመቱ የተከናወኑ ተግባራቶችና ያጋጠሙ ችግሮችን ለምክር ቤት አባላት አብራርተዋል። ከንቲባዋ በሪፖርታቸው የበጎ ፈቃድ አገልግሎቶች፣ የሰላምና ደህንነት ጉዳዮች እንዲሁም የኑሮ ውድነትን ለማረጋገጥ የተሰሩ ስራዎችን ለምክር ቤቱ አብራርተዋል። በቀረቡ ሪፖርቶች ላይ ጥያቄና አስተያየቶችን በምክር ቤት አባላት ተነስተዋል። የሰላምና ጸጥታ ጉዳይ በሩብ ዓመቱ ትኩረት ተሰጥቶ መሰራቱ የሚበረታታ ቢሆንም ከአደባባይ በዓላት ባሻገር በመዲናዋ የሚስተዋሉ ዘረፋዎችና ህገወጥ ድርጊቶች በቀጣይ ሊሻሻሉ እንደሚገባ አንስተዋል።
ሴክተሮች ክፍት ቢሆኑ፣ የስራ እንቅስቃሴ ቢኖር፣ አንድ ነርስ ከአንድ ሆስፒታል 8 ሰዓት ሰርታ ሌላ ቦታ ሌላ 6 ሰዓት 4 ሰዓት መስራት የምትችልበት condition መቼ ነው እንደ ከተማ የሚፈጠረው? ይሄም ከዚሁ ከደህንነት ከጸጥታ ጉዳይ ጋር ስለሚካተት ወረት ያዘለ የጸጥታ ማስከበሩ አስፈላጊ ነው ወይ? ለምንድን ነው ይህን ያህል ቁርጠኛ ከሆናችሁና እንዲህ አይነት ከባድ ፈተናን ማለፍ ከቻላችሁ ለዘላለም ሕይወታችንም ጸጥታና የአዲስ አበባ ደህንነትን የማይረጋገጠው?
በሰላምና ደህንነት ዙሪያ ከምክር ቤት አባላት ለቀረበላቸው ጥያቄ ምላሽ የሰጡት ከንቲባ አዳነች አቤቤ በአዲስ አበባ ከተማ ሰላምና ደህንነትን ለማረጋገጥ ዘርፈ ብዙ ስራዎች እየተሰሩ መሆኑን አንስተው በቀጣይም ከህብረተሰቡና ከባለድርሻ አካላት ጋር በትብብር መስራት ወሳኝነት አለው ብለዋል።
ታላላቅ ህዝባዊና ሃይማኖታዊ ክብረ በዓላት በሰላማዊ ሁኔታ እሴቶቻቸውን ጠብቆ እንዲከበሩ ከከተማ አስተዳደሩ የሚጠበቀውን ድጋፍ በማድረግ በላቀ ስኬት መፈጸም ተችሏል። በመሆኑም በዚህ ክረምት ከተማው ላይ ሁከት ለማስነሳትና ሰላምን ለማደፍረስ የተሰማሩ 3303 ተጠርጣሪዎችና በርካታ የተለያዩ የግልና የቡድን የጦር መሳሪያዎችንም በቁጥጥር ስር ማድረግ ተችሏል። የጸጥታ አካሉ ብቻውን መስራት እንደሌለበት፣ ሰላም የሁላችንም ነው፣ በእኛ እጅ ያለች፣ ሁላችንም ደግሞ ኃላፊነት አለብን የሚለውን አምኗል።
በመዲናው የሚስተዋሉ ብልሹ አሰራሮችን ለመቅረፍ ከተማ አስተዳደሩ አሰራሮችን በቴክኖሎጂ እንዲታገዝ ከማድረግ አኳያና የአመራሮችን አቅም ከማጎልበት አንጻር ክፍተቶች እንዳሉም የምክር ቤት አባላት ጥያቄዎችን አንስተዋል።
እየተፈጠሩ ነው ያለውና እነዚህን ዘመናዊ አሰራሮች አምጥተን ኮርጀን አምጥተን ተግባራዊ ማድረግ ካልተቻለ እነዚህ ውድ ሀብቶች ያለ አግባብ በተለያዩ ግለሰቦች ቅርምት ውስጥ የሚወድቁበት እድል ሰፊ ነው የሚል እምነት አለ። ስለዚህ ተቋም ግንባታ ከ ICT ጋር ከቴክኖሎጂ ጋር አስተሳስሮ በመምራት ረገድ እኔ ሰፊ ስራ መሰራት መቻል አለበት።
በመዲናዋ የሚስተዋሉ የመልካም አስተዳደር ችግሮችን ለመፍታት የተለያዩ እርምጃዎች እየተወሰደ መሆኑን በማብራሪያው የተገለጸ ሲሆን ለዚህም በመዲናዋ አላግባብ ስልጣንን በመጠቀም ሙስናና ሌሎች ብልሹ አሰራሮች ሲፈጽሙ የተገኙ ከ163 በላይ አመራሮች እርምጃ ተወስዶባቸዋል ተብሏል።
በጥቅሉ በሌብነትና ብልሹ አሰራር የተጠረጠሩ 163 ሰዎች በሕግ ቁጥጥር ስር እንዲውሉ ማድረግም የቻልንበት ሩብ ዓመት ነው። አዲስ አበባን የሁከት ማዕከል ከማድረግ አንጻር ተደጋጋሚ የጠላት ሙከራዎች፣ የኑሮ ውድነትና የገበያ ዋጋ መናር፣ የውጭ ምንዛሬ እጥረት፣ በሃይማኖትና በብሔር መልክ የሚገለጽ ጽንፈኝነት፣ የኮንስትራክሽን ግብዓቶች እጥረት፣ የአመራሩና ፈጻሚው የአቅም ውስንነት፣ ሌብነትና ብልሹ አሰራር፣ የአገልግሎት አሰጣጥ ክፍተት፣ በመሬት ወረራና ህገወጥ ግንባታ የወረዳ አቅም ውስንነት ተጨምሮ በዚህ ሩብ ዓመት ያጋጠሙን ዋና ዋና ተግዳሮቶችና ችግሮች ሆነው ተለይተዋል።
በአዲስ አበባ ተጀምረው ያልተጠናቀቁ ፕሮጀክቶች እንዳሉ ያነሱት የምክር ቤት አባላት ለዚህም የአቃቂ ቃሊቲ መንገድ ፕሮጀክት እንደ ማሳያ ቀርቧል። ይህ ፕሮጀክት በተያዘለት ጊዜ ባለመጠናቀቁ ህብረተሰቡ ለእንግልት እየተዳረገ መሆኑም ተነስቷል።
አቃቂ ቃሊቲ ክፍለ ከተማ ላይ የዋናው መንገድ ከማሰልጠኛ ቱሉ ዲምቱ የሚደርሰው መንገድ በእቅድ ተይዞልናል። እስካሁን ግን አልተጀመረም እና እሱ በአስቸኳይ እንዲጀመርልን ቢደረግ፣ ህዝቡ በጣም ምሬት ውስጥ ያለበት ለብዙ ጊዜ ሲንከባለል የቆየ ስለሆነ በአፋጣኝ ወደ ተግባር ቢገባ።
እዚህ መንገድ ላይ ወደ 40 የሚደርሱ የመብራት ኃይል ፖሎች አሉ። እነዚህ አለመነሳታቸው የመንገዶች ባለስልጣን ይህን መንገድ መስራት አልቻለም። መንገዱ ለበርካታ ችግር እየዳረገ ስለሆነ የአካባቢው ነዋሪ ይህንን በትኩረት ታይቶ Pole ኦቹ ተነስተው አስፓልቱ የሚጠናቀቅበት ሁኔታ ቢፈጠር።
የአቃቂ ቃሊቲ የመንገድ ፕሮጀክትን ጨምሮ ሌሎች ተጀምሮ ያልተጠናቀቁ ፕሮጀክቶችን ለማጠናቀቅ በርካታ ስራዎች እየተሰሩ መሆናቸውም ተነስቷል። በሩብ ዓመት 60 ፕሮጀክቶችን ማጠናቀቅ መቻሉ የተገለጸ ሲሆን፣ በ2015 በጀት ዓመት ከተማ አስተዳደሩ ለሕግ ማስከበር፣ የስራ ዕድል ፈጠራ፣ የዋጋ ንረትና የኑሮ ውድነትን ከመቆጣጠር፣ የፍትህ ስርዓቱን ሪፎርም ተግባራዊ ማድረግ ትኩረት ከሚያደርግባቸው ጉዳዮች መካከል እንደሚገኙም ከንቲባዋ በሪፖርታቸው ገልጸዋል።
ከስራ ዕድል ፈጠራ ከሩብ ዓመቱ እቅድ አኳያ 36,039 ዜጎች የስራ ዕድል መፍጠር የተቻለ ሲሆን፣ የቴክኒክና ሙያ ትምህርት ስልጠና ገበያ ተኮር በሆነ አጫጭር ስልጠና ላይ 24,289 ሰልጣኞችን በማሰልጠን ላይ እንገኛለን።